የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ተመልካቾቻችን፣ በዛሬው ኢቲቪ ከመዛግብት መረጃችን እንደተለመደው ቆየት ካሉ በህትመት ስራዎች ላይ ከሰፈሩ ድንቃ ድንቅ መረጃዎች አንዱን መርጠን ወደ እናንተ እናደርሳለን። አንጋፋው አዲስ ዘመን ጋዜጣ በአዲስ አበባ ተናካሽ ውሾች የመብራት ኃይል ሰራተኞችን ስራ እያስተጓጎሉ በመሆኑ የተቋሙ ሰራተኞች ስራቸውን ማከናወን አልቻሉም ይለናል። በተለይ የመብራት ኃይል ሰራተኞች በግለሰቦች ቤት ቆጣሪ ለማንበብ ሲገቡ ተናካሽ ውሾች ጉዳት እያደረሱባቸው መሆኑን በ1967 ዓ.ም ለህትመት ባበቃው እትም ላይ አስነብቧል። ባልደረባችን ዮሐንስ ፍሳ ደግሞ መለስ ብሎ ዝርዝሩን እንዲህ ያስቃኘናል።
ተናካሽ ውሾች መብራት ቆጣሪዎችን አውከዋል። ተመልካቾች፣ ይህ ዜና አርዕስት የተነበበው ተወዳጁና አንጋፋው አዲስ ዘመን ጋዜጣ በወርሃ ሐምሌ 1967 ዓ.ም ለአንባቢያን ካደረሰው አስገራሚና ድንቃ ድንቅ ዜናዎች መካከል አንዱ ነው። በዛሬው የኢቲቪ መዛግብት መረጃችን ይህንን ልዩ ዜና ወደ እናንተ እናደርሳለን። ታሪኩም እንደዚህ ነው። ከ100,000 ያላነሱ ደንበኞችን በአዲስ አበባ ያሉት የኢትዮጵያ መብራትና ኃይል ባለስልጣን ለቆጠራና ለገንዘብ ስብሰባ የሚያሰማራቸው አባሎቹም በውሻ እየተነከሱ ከፍ ያለ ችግር እየደረሰበት መሆኑ ተገለጠ። በቆጠራው ክፍል ከተሰማሩ 42 ሰዎች 34ቱ ከባድና ቀላል የውሻ ንክሻ የደረሰባቸው መሆኑን አቶ ገብረ እግዚአብሔር ካሳዬ የምርመራ የስራ ደረጃና የደህንነት ዋና ሹም በተለይ ለአዲስ ዘመን ጋዜጣ አስታወቁ ይላል በመረጃው። አንዳንድ ደንበኞቻችን ኃይለኞቹ ውሾቻቸውን በሚገባ አልጠብቅ ከማለታቸው የተነሳ በሰራተኞቻችን ላይ ከባድ አደጋ ይደርሳል። መስሪያ ቤታችን የ24 ሰዓት ኢንሹራንስ ስላለው በየጊዜው ያሳክማል። ለሕክምና ወጪ የሚሆነውን መንግስት ይችላል እንጂ ደንበኞቻችንን ጠይቀን አናውቅም። አባሎቻችን በየጊዜው በውሻ የሚነከሱ ከሆነ ሕጋዊ እርምጃ እንወስዳለን። ይህም የማስፈራራት ሳይሆን የሚናከስ ውሻ ይዞ ወገንን ከአደጋው ከመሰወር ያነሰ ጉዳይ አለ መሆኑን በመገንዘብ ነው ሲሉ አቶ ገብረ እግዚአብሔር ይገልጣሉ። እያንዳንዱ ቆጣሪ በወር አንድ ጊዜ መነበብ አለበት። ካልተነበበ የመንግስት ገንዘብ በሚገባ ሊሰበሰብ አይችልም። ስለዚህ ደንበኞቻችን ጥያቄዎቻችንን ማክበር አለባቸው እንላለን። የቆጠራ ክፍል ኃላፊ የሆኑት አቶ አርአያ በርሄ በበኩላቸው በሰጡት መግለጫ ንባብ ቆጣሪዎችን በሚነክስና ልብሳቸውን በመቅደድ የውጭ ሀገር ሰዎች የሚያሳድጓቸው ውሾች አደገኛ መሆናቸውን ይገልጣሉ። አንዳንዶቹ ዋናው ባለቤታቸው ካልመጣ በስተቀር የማይታሰሩ ግዙፋን ስለሆኑ ቆጣሪው የሚከለክላቸው በመቁጠሪያ ደብተሩ ነው። ደብተሩን ከቦጫጨቁ በኋላ ወደ ሰውየው ይራመዱና ይነክሳሉ። አሁን ባለፈው ሰኔ 7 ቀን አንድ የፈረንጅ ውሻ የአንዱን ቆጣሪ ከንፈር ገንጥሎ ጣለው። ሰውየውም በመታከም ላይ ይገኛል ብለዋል። አንዳንድ የኤሌክትሪክ ደንበኞች ተናካሽ ውሻ አለን ተጠንቀቁ ብለው ከበራቸው ይጽፋሉ። እኛም መምጣታችንን ለመናገር በር እያንኳኳን ስንገባ አይይዙልንም። አንዳንዶቹም አይዞህ አይነክስህም ግባ ይሉና ያስነክሱናል። በኋላ ስንጠይቃቸው የኛ አይደለም አናውቀውም ብለው ይክዳሉ። በማግስቱም ስለ ጤንነቱ ለመጠየቅ ስንሄድ ውሻው ከደጃቸው ታስሮ እናገኛቸዋለን። አንዳንዶቹም ከዋናው ላቦራቶሪ እየወሰዱ አስመርምረው ጤና መሆኑን እንዲነግሩን እናደርጋለን። ከጉንጩና ከከንፈሩ ላይ የተነከሰው ሰራተኛም ምንም ውሻው ጤናማ ቢሆንም እንጠራጥራለን ብለው አሁን ከሆዱ ላይ የሚሰጠውን መርፌ በመውሰድ ላይ ነው ብለው አቶ አርአያ ገልጠዋል። የገንዘብ ሰብሳቢዎቹም ችግር ተመሳሳይ መሆኑን ተነግሮናል። ከ100,000 ደንበኞቻችን ላይ የየወሩን ሂሳብ በኮንትራት የሚሰበስቡ 44 ሰዎች አሉ። እነዚህ ሰብሳቢዎች እያንዳንዳቸው በግል ሁለት ሁለት ሰው ቀጥረው ይሰራሉ። ከእነዚህም ሰራተኞቻችን መካከል ብዙዎቹ በውሻ የተነከሱ ናቸው።